በክልሉ የተለያዩ አካባቢዎች የተፈጠሩ የጸጥታ ችግሮችን በዘላቂነት ለመፍታት እየሰራ መሆኑን የአማራ ክልል ሰላም ደህንነትና ግንባታ ቢሮ አስታወቀ። በክልሉ ወቅታዊ የጸጥታ ሁኔታ ዙሪያም የፌዴራልና የክልሉ የጸጥታ አካላት የተሳተፉበት የውይይት መድረክ በባህር ዳር ከተማ ተካሂዷል። ዘላለም አስፋው።
በአማራ ክልል በማዕከላዊ ጎንደርና በሌሎች አንዳንድ አካባቢዎች በተፈጠረ ግጭት ምክንያት የተከሰተውን አለመረጋጋት በዘላቂነት ለመፍታት የክልሉና የፌዴራል የጸጥታ አካላት በጋራ እየሰሩ መሆናቸውን የአማራ ክልል ሰላምና ደህንነት ግንባታ ቢሮ አስታውቋል።
የመከላከያ፣ ፌዴራል ፖሊስና የክልሉ የጸጥታ ኃይል በተለይ ደግሞ ልዩ ኃይል በቅንጅት እየተንቀሳቀሰ ነው ያለው። ዛሬም እየገመገምን ያለ ነው። ቅንጅታችን ምን ይመስላል፣ ወደፊት ቅንጅታችን እንዴት አጠናክረን እንቀጥል ብለን ነው እየተነጋገርን ያለ ነው። ስለዚህ ድርሻም እንወስዳለን። የእያንዳንዱ የክልሉ ጸጥታ ኃይል ምንድን ነው የሚሰራው፣ የፌዴራል ጸጥታ ኃይሎች ደግሞ ምንድን ነው የሚሰሩት፣ የት ላይ ነው ትኩረት አድርገው የሚሰሩት የሚለውን ነገር ተከፋፍለን ነው ስራ የምንሰራው። ከዚህ አንጻር ማንኛውንም ህገወጥነት በዛ አካባቢ ማስወገድ ነው። ማንኛውም ህገወጥነት ከጽንፈኛው የቅማንት ኮሚቴ ባለፈ ተደናግሮ የቅማንት ኮሚቴውን እየተከተለ ያለ ኃይል እሱ ስርዓት እንዲይዝና በፍጥነት ወደ ሰላማዊ ኑሮ እንዲመጣ የማድረግ ስራ ነው።
በግጭቱ ተጠርጣሪዎችን ወደ ህግ ለማቅረብም በቅንጅት እየተሰራ መሆኑንም ገልጸዋል።
የተወሰኑ ተጠርጣሪዎች ተይዘዋል። ዋናው core ኃይል ግን በተጨባጭ አልያዝነውም። የዚህ ውይይታችን ወሳኝ ማዕከላዊ ነጥብም core ኃይሉን በተለይም ደግሞ ችግር እየፈጠረ ያለውን ኃይል መልክ ማስያዝ ነው። እሱ መልክ ካልያዘ የምናስበው ሰላም የማምጣት ጉዳይ መልሶ ማገርሸቱ አይቀርም።
በማዕከላዊ ጎንደር ዞን የተፈጠረውን ግጭት የህዝብ ለማስመሰል የሚሹ ኃይሎችን ሴራ ለማክሸፍም የህዝብ ለህዝብ ውይይቱ ተጠናክሮ እንዲቀጥል እየሰራ ነው ብለዋል አቶ አገኘሁ።
ህብረተሰቡ ለአካባቢው ሰላም መነጋገር አለበት፣ መወያየት አለበት። አሁን ጎንደር ላይ ተጀምሯል ውይይት። የቅማንት ማህበረሰብ ሰዎች ያሉበት፣ የከተማው ህዝብ ባለበት ውይይት እየተካሄደ ነው። እነዚህን ውይይቶች ማስፋት ነው፣ በቀጣይነት ማስፋት ነው። ከዛ ውጭ የክልሉ መንግስት የፈቀደው ወይም ደግሞ የወሰነው የቅማንት የራስ አስተዳደር ጥያቄ የተሰጠው ምላሽ ወደ ተግባር የሚገባበትን ሁኔታ አመቻችቶ እንቅስቃሴዎች መጀመር ነው። የህዝብ ለህዝብ ውይይቱን እያጠናከሩ መሄድ ነው። ከግጭት ማንም ኃይል ተጠቃሚ አይደለም።
ክልሉን በኢኮኖሚ ለማዳከምና አርሶ አደሩና ባለሀብቱ ያመረተውን የሰሊጥ ምርት እንዳይሰበስብ የተደረገውን ሙከራ በማክሸፍም ባለሀብቱና አርሶ አደሩ ምርቱ እንዲሰበስብ መሰራቱንም አብራርተዋል።
ሀሳቡ የነበረው የዛ አካባቢ ምርት በወቅቱና በጊዜው እንዳይሰበሰብ economically የክልሉን ህዝብ መጉዳት ነው። የአማራን ህዝብ መጉዳት ነው። ምርት እንዳይሰበሰብ ማድረግ ነው አላማው። የግጭቱ አላማ ይሄ ነው። ይሄ ጊዜ ጠብቆ የተፈጸመው ለዛ ነው። ነገር ግን ይህ አልተሳካም። ስለዚህ የታሰበው ነገር ከሽፏል። More አሁንም ተጨማሪ ጥፋት በመሰንዘር የዛ አካባቢ ምርት እንዳይሰበሰብ የሚያደርጉ ኃይሎች ሊኖሩ እንደሚችሉ በማሰብ የጸጥታ መዋቅራችንን በማሰማራት ከባለሀብቱና ከአርሶ አደሩ ጎን በመቆም ባለሀብቱና አርሶ አደሩ ምርቱን በፍጥነት እየሰበሰበ ለአካባቢው ሰላምም እንዲቆም ተደራጅቶ አካባቢውን እንዲጠብቅ የማድረግ ስራ እያከናወንን ያለ ነው።
ክልሉ በሰላም ውሎ እንዳያድር በተለያዩ አካባቢዎች የሚደረጉ ትንኮሳዎችን ለመመከትም የክልሉ ወጣቶችና መላው ህብረተሰብ ከክልሉ መንግስት ጎን እንዲቆም አቶ አገኘሁ ጥሪ አቅርበዋል።
በተለያየ መንገድ የክልሉን ስም ለማጠልሸት የሚፈልጉ ኃይሎች አሉ። በተጨባጭ ግን ክልላችን ሰላም ነው። ልክ ማንኛውም አካባቢ እንዳለ ግጭት፣ ማንኛውም አካባቢ እንዳለ የጸጥታ ሁኔታ የሚከሰትበት እድል አለ። ስለዚህ አሁን ባለው ተጨባጭ ሁኔታ ሁሉም የጸጥታ ችግሮች ለመፍታት እንቅስቃሴ እያደረግን ያለ ነው። ይሁን እንጂ ክልሉን በተለያየ መንገድ assignment ለማብዛት፣ ስራ ለማብዛት የሚሰሩ ኃይሎች አሉ። እነዚህ ኃይሎች የተረጋጋ ክልል እንዳይኖር እየሰሩ ነው ያሉት። ከዚህ አንጻር ክልላችን ሰላም በመጠበቅ በኩል የህብረተሰቡ ተሳትፎ ወሳኝ ነው። የወጣቱ ተሳትፎ ወሳኝ ነው።
በአማራ ክልል አንዳንድ አካባቢዎች የተከሰተውን ግጭት በዘላቂነት ለመፍታት ዓላማ ያደረገ ውይይት በባህር ዳር ከተማ የተካሄደ ሲሆን በውይይቱም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህን ጨምሮ የፌዴራልና የክልል የጸጥታ አካላት ተሳትፈዋል።
በተመሳሳይ በሰሜን ሸዋ ዞን አጣዬ አካባቢ የተፈጠረው ግጭት መረጋጋቱንና የሰላም ደህንነት ግንባታ ቢሮ ኃላፊው አቶ አገኘሁ ተሻገር ተናግረዋል። ችግሩን በዘላቂነት ለመፍታትም የፌዴራልና የክልል የጸጥታ አካላት በጋራ እየሰሩ ነው ብለዋል።
አቶ አገኘሁ።
አሁን ባለው ሁኔታ የአጣዬና ኦሮሚያ አካባቢ በአንድ ቀን ግጭት ነበር። ይሄ ግጭት በወሳኝነት ክልሉን በተለያየ አቅጣጫ የመወጠር አጀንዳ ነው። ከዚህ አንጻር የዚህኛው የቅማንት አካባቢ ያለው extension አጀንዳ ነው። ክልሉን busy ማድረግ ነው። ክልሉን የጸጥታ ኃይል ማዛባት ነው። ስለዚህ አሁን ባለው ተጨባጭ ሁኔታ በቁጥጥር ስር ውሏል። መፍትሄው አሁንም ህዝብ ለህዝብ ማወያየት ነው። የአመራር ችግር ነው። በአመራሮች ዘንድ የሚስተዋለውን ችግር መፍታት ነው። ስለዚህ በአመራር ደረጃ መገምገም ነው። ለዚህ በቅርቡ አጭር መድረክ እዛው አካባቢ ላይ ህብረተሰቡን እያወያየን ነው። የሀገር ሽማግሌዎች መድረክ፣ የሃይማኖት አባቶች መድረክ በአካባቢው እየተከናወነ ነው ያለው። በአመራር ደረጃ ደግሞ ከነገ ሐሙስ ጀምሮ ግምገማ ይካሄዳል፣ ጥብቅ ግምገማ። ከዛ በኋላ ስምሪት ይካሄዳል። ይሄን እንዴት እንፍታ ብለን አቅደን በዛም አካባቢ እንቅስቃሴ እናደርጋለን። በዚህም አካባቢ የፌዴራል የጸጥታ ኃይልና የክልሉ የጸጥታ ኃይል በጋራ እየሰራ ነው ያለው። ይህንን አጠናክረን የምንቀጥልበት ሁኔታ ነው። አሁን ባለው ሁኔታ ግን ሰላም ነው።
ደረጃውን የጠበቀ ትምህርት ቤት በመገንባቱ የመማር ማስተማር ሂደቱ ምቹ እንዲሆን ያግዛል ሲሉም የጉኋላ አንደኛ ደረጃ ትምህርት ቤት መምህራንና ተማሪዎች ተናገሩ። በምስራቅ በለሳ ወረዳ ከደረጃ በታች የሆኑ ትምህርት ቤቶችን ለማሻሻል እንደሚሰራም የወረዳው አልማ ቅርንጫፍ ጽሕፈት ቤት አስታውቋል። በቀለ ተሾመ።
የአማራ አቀፍ ልማት ማህበር አልማ በሙከራ ፕሮግራሙ በማዕከላዊ ጎንደር ዞን ምስራቅ በለሳ ወረዳ ጉኋላ ከተማ የሚገኙ ሶስት ትምህርት ቤቶችን ደረጃ ማሻሻሉን መዘገባችን ይታወሳል። የጉኋላ ብሩህ ተስፋ አንደኛ ደረጃ ትምህርት ቤት በሙከራ ፕሮጀክቱ ደረጃቸው ከተሻሻሉ ትምህርት ቤቶች አንዱ ነው። ትምህርት ቤቱ ቀድሞ ከደረጃ በታች በነበረበት ወቅት ትምህርታቸውን ለመከታተል እንቅፋት ሆኖባቸው እንደነበር የትምህርት ቤቱ ተማሪዎች ተናግረዋል።
ተማሪዎች ራሱ የመጡ በመስኮት ይረብሹን ነበር። ምን በቃ ሊቆጣጠሩና ትምህርታችን ሳይሆን ወደ ትምህርት ሳይሆን ወደ ሌላ ተማሪ በሚረብሽብን ሰዓት እኛ ትምህርታችን ልንከታተል አልቻልንም።
አሮጌ ስለነበርም ትንሽ ይረግፍብን ነበር። ከኛ አቧራ ሲሆን ደግሞ ሊያፍን ስለሚችል የሆነ ችግር ነበረው። ለእኛም እንትን ጤናችን ብዙም አይደለም ነበር።
የመጽሐፍ ችግር እንትን ስንል ስናጣ ደግሞ ያው የትምህርት አቀባበላችን እየቀነሰ ይሄዳል። ክፍሉ ውስጦች ደግሞ ስንማር ምናምን ግድግዳው ነበር፣ ግድግዳው እየፈራረሰ ከኛ ላይ ምናምን ይወድቁ ነበር።
መምህራን በበኩላቸው ትምህርት ቤቱ ከደረጃ በታች በነበረበት ወቅት ለተማሪዎቻቸው ተገቢውን ትምህርት ለመስጠት ተቸግረው እንደነበር ተናግረዋል።
መማሪያ class እንኳን አልነበረንም። ምን የምናስተምረው ምን የነበር ነው፣ በጥላ ስር ሁሉ እየነበር እናስተምር ነበር። በተለይ በተጓዳኝ tutor የምንሰጥ ከሆነ፣ ሌላ ድጋፍ እናደርግ ከሆነ ውጭ ላይ class አጥተን ሁሉ በረንዳ ላይ ምናምን even መምህራን እርስ በርስ እንኳን class ለማግኘት እኛ ሁሉ ስንጠላ ነበር እኛ በራሱ። ስለዚህ ቀደም የነበረው ነገር በጣም ይህ ነው የማይባል ብዙ ችግር የነበረበት።
መምህራኖችም እዚህ ትምህርት ቤት ላይ ውለው ልጆቻቸውን በሚገባ አስተምረው በትርፍ ሰዓትም ጠርተው ለማስተማር አይጋብዛቸውም። ከዛም አኳያ በትምህርቱ ላይ ወይም በተማሪዎቻችን የሚገባቸውን እውቀት ይዘዋል ብለህ የማትችልበት ደረጃ ላይ እየደረሰ ነው የነበረው ማለት ይቻላል።
አሁን ትምህርት ቤቱ የተሟላ ግንባታና የትምህርት ቁሳቁስ ስላለው በአዲስ መንፈስ የተሻለ የመማር ማስተማር ሂደት እንዲኖር ያግዛል ነው ያሉት መምህራኑና ተማሪዎቹም።
የቤተ ሙከራ፣ የቤተ መጻሕፍቶች፣ የተለያዩ እነኚህ የምቹ ነገሮች መኖራቸው even የመቀመጫ ወንበራቸው እንኳን ወንበር ላይ ሊሾ ላይ ተቀምጦ ነበረ ሲማሩ የነበሩት። አሁን ሙሉ ወንበር አለ፣ ሙሉ መማሪያ class አለ፣ ሙሉ ቤተ መጻሕፍት ቤተ ሙከራ አለ። ያ ካለ ደግሞ ለመማር ማስተማሩ ምንም አይነት ችግር ሳይኖረው መማር ስለሚቀጥል ችግር የለውም ብለን እናስባለን።
ትምህርታችን በጽሞና እንከታተላለን። ከዚህ በኋላ እንረበሽም፣ በመስኮት የሚመጡ ይሄን የለም፣ የፈራረሰ አቧራ አይገባብንም። በቃ ዝናብም ፀሐይም የሚደርስብን አይመስለንም። ችግር እንግዲህ አይደርስብንም። ከችግር ወጥተናል ማለት ነው።
ቀጣይማ ትምህርታችንን ያለ ተጽዕኖና ያለ ርበሻ እንማራለን። የምንማረው ትምህርትም ለእኛ ጥሩ የሆነ ውጤታማ ሊያደርገን ይችላል ብዬ አስባለሁ።
በአጭር ጊዜ ከደረጃ በታች የሆኑ ትምህርት ቤቶችን ደረጃቸውን ማሻሻል እንደሚቻል ከሙከራ ፕሮጀክቱ ተምረናል። ይህንንም ተሞክሮ በሌሎች ትምህርት ቤቶች በማስፋት ደረጃቸውን እናሻሽላለን ብለዋል የምስራቅ በለሳ ወረዳ የአልማ ቅርንጫፍ ጽሕፈት ቤት አስተባባሪ አቶ አዋጁ ከፍ ያለው።
እንደ ወረዳ ቀሪ 66 አንደኛ ደረጃ ትምህርት ቤቶች አሉን። በጥራት ከደረጃ በታች የሆኑ ለማስተማርም ለሁሉም ነገር ምቹ ያልሆኑ ትምህርት ቤቶች አሉ። እነሱን በተቀመጠው የአዲሱ የአልማ ስትራቴጂ እቅድ ተንተርሰን በተከታታይ 3 ዓመት ውስጥ ሁሉም የወረዳው ማህበረሰብ በንቅናቄና በቁጭት ተነስቶ በየአመቱ እያንዳንዱን ትምህርት ቤት ወደ ደረጃው እያደረስን ለመስራት በከፍተኛ ተነሳሽነት ነው ያለነው።
በብሩህ ተስፋ አንደኛ ደረጃ ትምህርት ቤት 20 የመማሪያ ክፍሎች፣ offline ዲጂታል ቤተ መጻሕፍትና ሌሎች ግንባታዎችና ግብአቶች ተሟልተውለታል።
ላሊበላን የቱሪዝም ኮንፈረንስ ለማድረግ በከተማዋ ከሚከናወኑ ተግባራት መካከልም በከተማዋ ዘመናዊ ሁለገብ አዳራሽን ለመገንባት የመሰረተ ድንጋይ የተቀመጠ ቢሆንም እስካሁን ድረስ ግን ይህ የመሰረተ ድንጋይ የተቀመጠለት ግንባታ ወደ ስራ ባለመገባቱ የከተማዋ አስተዳደር ነዋሪዎች ቅሬታ እንደገባቸው ተናግረዋል። የላሊበላ ከተማ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት መረጃውን አድርሶናል። ዘላለም አስፋው ያቀርበዋል።
የላሊበላና የአካባቢውን ማህበረሰብ ከኮንፈረንስ ቱሪዝም ዘርፍ ይበልጥ ተጠቃሚ ለማድረግ ከዛሬ 4 ዓመት በፊት ይሰራል ተብሎ የመሰረት ድንጋይ የተቀመጠለት የቱሪዝም ኮንፈረንስ ማዕከል አዳራሽ ግንባታ የአካባቢውን ማህበረሰብ በስራ ዕድል ፈጠራና በመስተንግዶ ዘርፍ ተጠቃሚ ሊያደርጋቸው የሚችል መሆኑን በመግለጽ መንግስት ግንባታውን አለመጀመሩ እንዳሳዘናቸው ገልጸው መንግስት የግንባታ ቦታው ለታለመለት ዓላማ እንዲውል ማድረግ ይገባዋል ሲሉ ጠይቀዋል።
እዚህ ቦታ ላይ ደረጃውን የጠበቀ ዓለም አቀፍ የሆነ ስታንዳርድ ያለው አዳራሽ ቢሰራ በእውነት ላሊበላ ላይ መጥቶ መሰብሰብ የማይፈልግ የሀገር ውስጥም ሆነ የውጭ መሪዎች የሉም።
እንደ ቦታነቱ እንደ ቀደምት ስልጣኔውም ይሄን በጣም ለውጥ ያመጣ ነበር። ግን ለቦታው ዙሮ የሚያየውም የለ። ይመጣሉ፣ ዞንም ሆነ ክልልም ፌዴራልም እስከ ፌዴራል ፕሬዝደንቱ ነው መሰረት ድንጋይ ጥሎ የሄደው። ነገር ግን እሳቸው ጣሉ ይሄዱ፣ በቃ እሳቸውም ወረዱ፣ ማንም ዞሮ ሊያየው የለም።
ይሄ ማዕከል የባህል ማዕከል እንዲገነባለት ጥያቄ አቅርቦ ነበር። ያም ደግሞ በክልሉም ሆነ በፌዴራል ባለስልጣኖች ያው ይሉኝታ ተገኝቶለት የመሰረት ድንጋይ እስከመጣል ሁሉ ደርሷል።
ለአዳራሽ ግንባታ ተብሎ የተከለለው መሬት ለቆሻሻ መጣያ በመሆኑ ከጥቅሙ ይልቅ ለጤና ጠንቅ እየሆነ መምጣቱን አስተያየት ሰጪዎቹ ተናግረዋል።
ከፍተኛ የሆነ ቆሻሻ እየተደፋበት ነው። አሁን ከጥቅሙ የበለጠ ደግሞ ሌላ የበሽታ የጤና ችግር በአካባቢው ላይ እንዲከሰት እየተደረገ ነው።
የላሊበላ ከተማ አስተዳደር ከንቲባ አቶ ሙሉጌታ ወልደ ሚካኤል ከተማ አስተዳደሩ ቴሌቶን በማዘጋጀትና ከለጋሽ ድርጅቶች በጀት በማፈላለግ በራስ አቅም ለመገንባት መታሰቡን ገልጸው ለዚህም ከተማ አስተዳደሩ ዲዛይን አሰርቶ በአዲስ አበባ ዩኒቨርሲቲ የዘርፉ ምሁራንና በሕዝቡ ማስተቸት መቻሉን ተናግረዋል።
አስተዳደሩ ቅድሚያ ክፍያ 1 ሚሊዮን ብር ከፍሏል። ቀሪ 1.5 ሚሊዮን ብር እንዳለብንና ዲዛይኑ የተዘጋጀው ዲዛይን almost በአዲስ አበባ ዩኒቨርሲቲ ምሁራን ዶክተር ፋሲል ተልኮ እየተተቸ እንደነበረና እሱን አስጨርሰን አምጥተን በውለታው መሰረት ቀሪውን ገንዘብ ከፍለን ይሄን አዳራሽ ወደ መሬት ለማስነካት ያለውን ሁኔታ ሂደት ላይ ነው ያለው።
ይሁን እንጂ ወደ ተግባር በመቀየር የታሰበውን የቱሪዝም ኮንፈረንስ ማዕከል አዳራሽ ለመስራት ከግማሽ ቢሊዮን ብር በላይ የሚጠይቅ በመሆኑ በከተማ አስተዳደሩ አቅም ሊገነባ የሚችል ባለመሆኑ በየደረጃው ያሉ የመንግስት አካላትን ድጋፍ የሚጠይቅ ነው ብለዋል። በቀጣይም ከሚመለከታቸው የመንግስት አካላትና ከህዝቡ ጋር በመሆን ለመስራት ጥረት ይደረጋል ብለዋል።
ማህበረሰቡን በማወያየት የመንግስት አካላትንም በማወያየት idea ውን ይዘን መጀመሪያ ሀብቱን መያዝና on shelf project ማዘጋጀት ነው። ከዛ በኋላ የሚመጡ ቱሪስቶች ጋር ዲፕሎማቶች ጋር መነጋገርና ሀብት ማፈላለግ ነው የሚሆነው።
የሙዚቃ ቅጂዎች ህገወጥ መሆን የሙዚቃውን ኢንዱስትሪ እየተፈታተነ መሆኑ ተገለጸ። ለዚህም የሙዚቃ ማጫወቻ መሳሪያዎች ከሲዲ ወደ ፍላሽና የኢንተርኔት ቴክኖሎጂ መሸጋገራቸው ችግሩን ይበልጥ አባብሶታል። ለአዲሱ ተስፋዬ ዘገባ ሀረገወይን ታደሰ።
የቅጅ መብት ሕግን የማጽደቅ ሀሳብ በመጀመሪያ የተገነባው ፈጠራን ለማበረታታትና የፈጠራ ባለቤት ኩባንያዎችንና ግለሰቦችን የባለቤትነት መብት ለመጠበቅ ነው። የቅጅ መብት ስርዓት የኮምፒውተር ሶፍትዌሮችን አቅራቢዎችን፣ ፊልሞችን፣ መጽሔቶችን ወይም የተቀዳ ሙዚቃን ጨምሮ ሌሎች የፈጠራ ስራ ኢንዱስትሪ ክፍል ነው። ምንም ያልተፈቀደ ቅጅ ቢኖርም የኮምፒውተር ሶፍትዌሮች በፍጥነት እያደጉ ቢሆንም ከ1990ዎቹ መገባደጃ ጀምሮ የግል የሙዚቃ ቅጂዎች እንደ መረጃ ማጋሪያ አውታር መረቦች እንዲሁም ሲዲና ዲቪዲ ቴክኖሎጂዎች በፍጥነት በማሰራጨት በሙዚቃው ኢንዱስትሪ ላይ መጥፎ ተጽዕኖ አሳድረዋል። የሙዚቃ ቅጂዎች ህገወጥ የሙዚቃውን ኢንዱስትሪ እየተፈታተኑ የመጡ መሆናቸውን የሙዚቃ ባለሙያዎች የተናገሩ ሲሆን ለዚህም ወጥነት ያለው የህግ ማዕቀብ አሰራር አለመዘርጋቱ ነው ይላሉ።
ታላላቅ አርቲስቶች፣ ነባር አርቲስቶች አልበም ማውጣት ትተዋል። ይሄ የሆነበት ትልቁ ችግር copyright ነው። ለፍተው ጥረው ስንት ዓመት ጥረው ግረው የሰሩትን ስራ ባዶ ያደርገዋል። ህዝቡ በቀላል ዘዴ መግዛትና ተጠቅሞ አርቲስቱን መደገፍ፣ art ኡን መደገፍ፣ ራሱን ማደግና መስማት እየቻለና ይሄን ማድረግ እየቻለ በተለያዩ ነገሮች እየተቀባበለ ያ ቅጂ በተለያየ forged ቅጂ ወይም copyright ይተላለፋል ማለት ነው። ስለዚህ በዚህ አጋጣሚ ብዙውን ጊዜ ይሄ ይቆማል ማለት ነው። ምንድነው አሁን እየተሆነ ያለ? ነጠላ ዜማ ይለቀቃል። ነጠላ ዜማ ተለቆ በዛች አጋጣሚ ተሻግሮ ለማደግ ግን ያም ቢሆን ነጠላ ዜማ የሚለቁትም ልጆችም ቢሆን ለፍተው ጥረው ነው የሚሰሩት ያን ስራ፣ በዛ ልክ እየተጠቀሙ አይደለም።
ፊልሞች ሲሰሩ ለምሳሌ ዩኒቨርሲቲ ውስጥ ይታያል። ለምሳሌ ዩኒቨርሲቲ ውስጥና በሞባይል ቀርጸው ይመጣል። ያ ፊልም ይበተናል። ሰው ያ ሰው ስንት ዓመት ወይ አንድ ዓመት ወይ አንድ ቀን የሚሆን የለፋበት ነው። ያ ስራ እንዲህ ሲበላሽ ያናድዳል። ያም ሰው ወደ ኪሳራ እየወረደ ነው ያለው። እዛ ስለሆነ ህግም ጠበቅ ቢል የህግ መላላት ነው እንጂ ህግ ባይላላ ምንም ነገር የሚሆን ነገር ህግ በላይ የሚሆን የለም።
በአገር አቀፍ ደረጃ የ copyright ህግ ተቋቁሟል። በተቋምም እንደተከፈተለት እናውቃለን። ነገር ግን ምን ያህል active ነው የሚለውን ነገር ወደ መሬት ወርዶ ስራውን በመስራት በኩል ይህን ነገር በመመሪያ መሰረት በማስኬድና ከአርቲስቱ ጋር እጅና ጓንት ሆኖ በመስራት በኩል የተወሰነ ክፍተት እንዳለ የምናየው ነገር አለ።
በስልክ ያነጋገርነው በኢትዮጵያ የሙዚቃ ዘርፎች ማህበር ህብረት ፕሬዝዳንት አርቲስት ዳዊት ይፍሩ የሙዚቃን ጥራትና ተደራሽነት ለማምጣት የሙዚቃ ቴክኖሎጂዎች መበራከታቸው ጠቀሜታ ያለው ቢሆንም ህጋዊ በሆነ መንገድ ቴክኖሎጂዎችን እየተጠቀሙ ባለመሆናቸው የሙዚቃውን እድገት እየጎዱት ነው ብሏል።
የሙዚቃውን ጥራት ለመጨመር ቴክኖሎጂ ምንም እንኳን አማራጭ ቢሆንም የሙዚቃ ስራዎች እንግዲህ አላግባብ ለማይመለከተው ሰው ዋጋ ለማይሰጥ ትርጉም እየተላለፈ መሆኑ በጣም የጎዳው ነው። አሁን በተለይ እንግዲህ ድሮ በካሴት ተባዝቶ ነበር የሚሸጠው። የካሴት ከቴክኖሎጂ ከእንትን ውስጥ ከገበያ ወጣ። አሁን በካሴት የሚጠቀም ሰው የለም። ከዛ በኋላ ወደ ሲዲ እንዳይባዛ ተብሎ ሲጮህ የነበረው ሲዲም ከገበያው ወጣ። ከዛ በኋላ flash ነው። በ flash ደግሞ ድሮ የምንከታተል የነበረው አንድ ሙዚቃ ተባዛ ተብሎ የነበረው በአንድ flash ግን ከሺህ 10,000 ሙዚቃዎች በአንድ ጊዜ መገልበጥ የሚቻልበት ጊዜ ያመጣው ቴክኖሎጂ ይሄ ደግሞ ሙያተኛውን በጣም እየጎዳው ነው።
ይህን ችግር ለመፍታትም በአዋጅ የተቋቋመ የቅጅ መብት ተግባራዊ ለማድረግና ወጥነት ያለው አሰራር መዘርጋት ያስፈልጋል ሲል አስተያየቱን ሰጥቷል።
የጋራ አስተዳደር ማህበር ይቋቋማል ብለን በተስፋ እየጠበቅን ነው። ይህ ከተቋቋመ ግን እያንዳንዱ ሰው በፍላሽም ሆነ በኩል ቢተላለፍ ዋናው ጠቀሜታ ላይ ሲውል ነው። በተለይ ሚዲያዎች ላይ የሚሰጠውን ግልጋሎት በየ night ክለቦቹ በየሙዚቃ ዝግጅት በሚቀርብበት ቦታ ላይ በሙሉ ይህ ድርጅት እየተከታተለ royalty ሰብስቦ ለባለመብቶቹ ይሰጣል የሚል ተስፋ ይዘን ነው ያለነው።
አሁን እውነት በቦታ ነው በቀበሌ ነው የምንጣላው። ሁሉ የማን ሆኖ ነው?
ፖለቲካን በቅጡ ካለማወቅ የመነጨ ይመስለኛል።
69 ቀበሌ ተሰጥቷል ከተባለ በኋላ በምን እንደተፋረሰ መረጃ በጭብጥ የሆነ ነገር የለም።
አፋቸው እንዳመጣ የሚወረውሩት ቃል የኢትዮጵያን ሕዝብ እያስቆጣ እያስቀየመ ነው ያለ።
በ99ኙ የህዝብ ቆጠራ ላይ አይደለም ቅማንት ማህበረሰብ መሰረዝ፣ አማራው ራሱ 2.5 ሚሊዮን በቁጥር ቀንሷል።
አማራና ቅማንት ላይ ደግሞ ሆን ተብሎ የተተኮረው ምንድን ነው? የታችኞቹን የሰራውን የለም መሬቶች የመያዝ ካርታ ለማስፈጸም የሚጠቀምበት ስልት ስለሆነ ነው።
መንግስት ደግሞ እኔ ከሆንኩ አጥፊው ቆም ማለት አለበት።
ጥያቄያቸው በጠረጴዛ ውይይት ከኛ ወንድሞቻቸው ጋር ተቀምጠው በጠረጴዛ ውይይት እንዲፈታ ነው ጥያቄ።
ለሀገር አምላክ እኛ እንዲያው እናስተካክለው እሺ ብላችሁ ስሙን ነው መላእክቱ ማስተላልፈው።
እሺ ብለው ይስሙን። እንዲያው መንግስትም ይስማን፣ መንግስት ይስማን። እንዴ ሌላ ምለው የለኝም። ያው የሚያስለቅስ ነገር ነው። በእውነቱ የሚያስለቅስ ነገር ነው። የሚያስለቅስ ነገር ነው።
ወደ ሀገር አቀፍ ዘገባ አልፋለሁ። በአራተኛው የኢንዱስትሪ አብዮት ላይ ትኩረቱን ያደረገው ዓለም አቀፍ የደረጃዎች ቀን በአዲስ አበባ ተከብሯል። ከ150 በላይ የኢንዱስትሪ ስራ አስኪያጆችና የተለያዩ አካላት በተሳተፉበት ቀን ኢትዮጵያ ቴክኖሎጂን በመጠቀም ከዓለም አቀፍ ሁኔታ ጋር መጓዝ እንደሚኖርባትም ተነግሯል። አንዱ አለምና
በኢትዮጵያ ደረጃዎች ኤጀንሲ የተከበረው ይህ ዓለም አቀፍ የደረጃዎች ቀን በዓለም አቀፍ ደረጃ ለ10ኛ ጊዜ ተከብሯል። የዘንድሮ መሪ ሀሳብም የተንቀሳቃሽ ምስል ደረጃዎች ለዓለም አቀፍ መድረክ የሚል ሲሆን ትኩረቱን ደግሞ አራተኛው ኢንዱስትሪ አብዮት ላይ አድርጓል። የመጀመሪያው የኢንዱስትሪ አብዮት ዋና እንፋሎት ኃይልን በመጠቀም ብዛት ያለው ምርት ማምረት ዓላማውን ያደረገ ነበር። ዛሬ ነገሮች ተሻሽለው አራተኛው የኢንዱስትሪ አብዮት ላይ ደርሷል። ይህ ደግሞ ፋብሪካዎች እንፋሎት፣ ኤሌክትሪክና ሰው ኃይልን ብቻ ከመጠቀም አልፈው በሮቦት የሚዘወሩበት ጊዜ ላይ አድርሶናል። ስነ ህይወታዊና አካላዊ ኃይልን በጋራ አጣምሮ የሚጠቀመው የሮቦቲክስ artificial intelligence ስራ ከበራሪ ካሜራዎች እስከ ሰው አልባ አውሮፕላኖች፣ ከአጃይብ የሚባሉ የፊልም ስራዎችና ቅንብሮች የዚሁ የአራተኛው የቴክኖሎጂ አብዮት ውጤቶች ናቸው። በእርግጥ አብዛኞቹ የኢትዮጵያ ኢንዱስትሪዎች ኤሌክትሪክን ብቻ ከመጠቀም ያልወጡ ናቸው። ዓለም ወደ ደረሰበት አካሄድ ለመድረስ መንግስትም ሆነ ግለሰቦች ብዙ ጥናትና ተግባሮች ማከናወን አለባቸው የሚሉት የኢትዮ ሌዘር ኢንዱስትሪያል የግል ማህበር ዋና ስራ አስፈጻሚው አቶ ዱላ መኮንን ኢትዮጵያ ይህን ቴክኖሎጂ መጠቀም ግዴታ ላይሆንባት ይችላል ይላሉ።
አሁን ላይ በተበጣጠሰ መልኩ የተገባባቸው ቦታዎች ቢኖሩም በሀገራችን ሁኔታ ግን አንዳንዱ ቦታ ላይ መግባትም የግድ ላይሆን ይችላል። ምክንያቱም ካለን የሰው ኃይል ካለን በርካታ ስራ አጥ ጋር ተያይዞ ቢቻልም ጥሩ ቢሆንም ያ ቴክኖሎጂ ያ አብዮት የማንጠቀምበት ሁኔታ ሊኖር ይችላል። ብዙዎቹን ባለን እጃችን ላይ ባለው resource መጠቀም ስላለብን።
ተወዳዳሪና ዓለም አቀፋዊ ምርት ለማምረት ፋብሪካዎች ይህን ቴክኖሎጂ መጠቀም አለባቸው የሚሉት ደግሞ የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚው ዶክተር አረጋ ይርዳው ኢትዮጵያ በዓለም አቀፍ ጫና ምክንያት ወደዚህ መግባቷ ግድ ይሆንባታል ብለዋል።
በአሁኑ ጊዜ የምንሰራው ነገር ሁሉ በተለይ በ private sector ኡ አካባቢ ላይ ስትመለከት market መር ነው መሆን ያለበት። Market መር ነው። Market ኡ የሚፈልገውን ነገር ካላመረትክ ጥቅም የለውም። ስለዚህ international market ውስጥ የምትገባ ከሆነ፣ ዓለም አቀፍ market ውስጥ የምትገባ ከሆነ፣ ከሌላው አምራች ጋር ሌላው ዓለም የሚመጣው ጋር የተወዳደርክ ስለሆነ ቴክኖሎጂን አሻሽለህ መወዳደር ይኖርብሃል። ስለዚህ ያ ተጽዕኖ እየመጣ ወደፊት ኤክስፖርት ለምናደርጋቸው ነገሮች በተወሰነ ስታንዳርድና በተወሰነ quality በተወሰነ የአሰራር ዘዴ modern ዘዴ መስራት ይኖርብናል። ውጫዊ ጫና ግዴታ ነው። ምክንያቱም አንተ በዓለም ላይ ልትኖር ከፈለክ፣ ልትሰለጥን ከፈለክ፣ ዶላር ወደ ሀገር እንዲመጣ ከፈለክ፣ በዶላሩ ብዙ ነገሮች ልትገዛ ከፈለክ፣ ውጭ ያለውን የ market ጫና ተቋቁመህ ወደ ገበያው መሄድ ይኖርብሃል። ይህ ምርጫ የለን።
የኢትዮጵያ ደረጃዎች ኤጀንሲ ዋና ዳይሬክተር አቶ እንዳለው መኮንን ጥራትና ደረጃ ለኢንዱስትሪ አብዮት ያለውን ጠቀሜታ መረዳት ወሳኝነቱ ከፍ ያለ ነው ብለዋል።
ጠቅላይ ሚኒስትራችን በጣም ትልቁ ግንዛቤው አላቸው። ሳይንስና ቴክኖሎጂ በነበሩበት ጊዜም አሁንም በአብዛኛው ጊዜ ምናልባት በንግግሮቻቸው ወቅት ሰምታችሁ ከሆነ ስለ artificial intelligence ነው የሚወራው፣ ስለ 3D printing ነው የሚወራው፣ ስለ augmented reality ነው የሚወራው፣ ስለ virtual reality ነው የሚወራው። እነዚህ ምንም እንሸሻቸው ሳይሆን already ፊት ለፊታችን ያሉ ቴክኖሎጂዎች ስለሆኑ እነሱን ተረድቶ ከመሄድ አንጻር leadership ኡ መጀመሪያ ቅድሚያውን መውሰድ ዘንድ ከዛ በኋላ በየደረጃው ኢንዱስትሪውም ተረድቶ ተግባራዊ ከማድረግ አንጻር ስራዎች መሰራት አለባቸው ማለት። ስለዚህ አራተኛው ኢንዱስትሪ አብዮት ማለት ምን ማለት ነው? ስለዚህ ከኔ ተቋም አንጻር ምንድን ነው መስራት ያለብኝ? ለምሳሌ ለ public service የሚሰጥ ወይም ደግሞ ለህብረተሰቡ service የሚሰጥ አገልግሎት ሰጪ ተቋም ከሆነ አሰራሩን በማዘመን የተቀላጠፈ አሰራር መስራት እንዳለበት ከአሁኑ መገንዘብ ይኖርበታል ማለት ነው።
ከውጭ የሩሲያ ፕሬዚዳንት ቭላዲሚር ፑቲን ሳውዲ አረቢያን ጎበኙ። እንደ አውሮፓውያን አቆጣጠር ከ2007 በኋላ ለመጀመሪያ ጊዜ ፕሬዚዳንት ፑቲን የሳውዲን ምድር ረግጠዋል። የዓለማችን ባለ ግዙፍ ነዳጅ አምራች የሆኑት ሳውዲ አረቢያና ሩሲያ የነዳጅ ዋጋን ለማ